ቪዲዮን ከመጀመራችሁ በፊት like ማድረግ እንዳትረሱ። ወደ ቪዲዮ። ፊልሙ ሌሊት 9 ሰዓት ላይ ከፖሊስ እየተደወለላት የነበረችዋን ሴት እያሳየን ይጀምራል። ፖሊሱም ወደ ቤታቸው ውስጥ ሌቦች ስለገቡ ቤታቸውን እንደከበቡም ነበር የነገራት። ይህን ከሰማች በኋላም የደነገጠችው ሴት ወደ ልጇ ጋር ለማምራት ትወስናለች። ያቺ ልጅም ትገኝ የነበረችው በሌላኛው ክፍል ውስጥ ነበረ። ቢሆንም ፖሊሱ ግን ይህንን ማድረጓ እነሱን አደጋ ውስጥ እንደሚከታቸው በመናገር ከክፍሏ ውስጥ እንዳትወጣ ይነግራታል። ከዚያም በሩንም እንድትቆልፈው ነግሯት ስለነበረም እያመነታችን ቢሆን በሯን በቁም ሳጥኑ ተሸፍነዋለች። ነገር ግን በድንገት ፖሊሶቹ ልጇ አደጋ እንደደረሰባት በሚናገሩበት ሰዓት ላይ ይህ ያስደነግጣትና ስልኩንም ትጥለዋለች። ከዚያም ከክፍል ውስጥም ልትወጣ ችላለች። ቢሆንም ስልኳ በወደቀበት ሰዓት ላይ ግን ያልሰማችው ነገር ቢኖር የደወለው ፖሊስ prank እንደሆነ ነግሯት ነበረ። ከዚያም ትዕይንቱ ሌሎች ታዳጊ ወጣቶችን ደግሞ ያሳየናል። የተለያዩ ሰዎች ጋርም እየደወሉም prank የሚያደርጉት እነሱ ነበሩ። የሚደውሉትም ወደ አሰኛቸው ሰው ስልክ ስለነበረም የተለያዩ አስፈሪ ነገሮችን በመናገርና እነዛን ሰዎችን በማስጨነቅ የሚያሳዩትን reaction ደግሞ ቪዲዮ እየቀረጹ ይለቁ ነበረ። ከዚያም prank ከሚያደርጉት ወጣቶች መካከል አንደኛውን ደግሞ እንመለከታለን። ይህም ሰው ሳም ሲባል ቤት ውስጥ ብቻውን ይገኛል። ፍቅረኛውንም ለማግኘት እየሞከረ ቢሆንም ነገር ግን ጥሩ ስሜት ላይ አልነበሩም። ከዚያም ሳም ካልታወቀች ትንሽ ልጅ friend request ይላክለታል። ቢሆንም ግን ጥያቄውን አልተቀበለም። ልክ በዛን ሰዓት ላይም የሆነ ሰው ተደብቆ ወደ ቤት ውስጥ ይገባል እናም ያስደነግጠዋል። ሲገለጥም ይህ ሰው ብዙ ችግሮች ውስጥ የሚከተው ጓደኛው ብሬዲ ነበረ። የሳም ቤተሰቦችም ሊዝናኑ ሄደው ስለነበረም ሳምና ብሬዲ በነሳም ቤት ውስጥ ጥሩ ጊዜን ለማሳለፍ አስበዋል። ከነዛም መካከል ሰዎች ጋር መደወልም አንዱ ነበረ። ሳም ግን ይህንን ለማድረግ ጥሩ ሞራል አልነበረው። ቢሆንም በመጨረሻ ግን በብሬዲ ግፊት አብሮት ለ prank ለመደወል ይወስናሉ። ለመጀመሪያው prank ኣቸውም ብሬዲ ለነሳም ጎረቤት ፒዛ ለማስላክ ነበር ያሰበው። ልክ ለፒዛ company ውም እንደደወለም ያነሳችለት ግን የሳም ጓደኛ የነበረችው ፔተን ነበረች። እዛ ትሰራ ስለነበረም ሳም ተናዶ ብሬዲን ስልኩን እንዲዘጋው ይነግረዋል። ከዛም ብሬዲ ሳም ላይ እያሾፈ ፒዛውን ማዘዙን ይቀጥላል። ይህንን በመከተል ሁለቱ ሌሎች prank ኦችን ማድረግ ይጀምራሉ። አንዱ ጋር ደውለው ሚስቱ እንደሞተችበት ነግረውታል። ሌላኛውን ደግሞ አሁን የካንሰር ተጠቂ መሆኑን ነግረውታል። ቢሆንም በዚህን መሃል ላይ ግን ካልታወቀ ስልክ ደግሞ ይደወልላቸዋል። ጥሩ ጊዜንም እያሳለፉ ከሆነም በሚል ነበር የጠየቃቸው። ብሬዲም አዎ ይለዋል። ሰውየው ግን በሌሎች ሰዎች ውርደትና ሰቆቃ መሳቃቸው ዋጋ እንደሚያስከፍላቸው ይነግራቸዋል። በቅርቡም ጥሩ ትምህርትም እንደሚያስተምራቸው ነበር የነገራቸው። ቢሆንም ወንዶቹ ግን ይሄ እውነት አልመሰላቸውም። ስለዚህም ስልኩን ይዘጉታል። ከትንሽ ቆይታዎች በኋላ ብሬዲ ለነሳም ጎረቤት ደግሞ ይደውላል። ከጎረቤቶቻቸው መሃል አንዱ እንደሆነ በመናገር ወጣቶች በአሁኑ ጊዜ ፒዛ አድራሽ እየመሰሉ ዝርፊያ እየፈጸሙ መሆናቸውን ይናገራል። የነሳም ጎረቤትም አሁን አንድ ባለ ፒዛ እንደመጣ ይናገራል። ነገር ግን ፒዛ አላዘዘም ነበረ። Prank አድራጊዎቹም ቪዲዮ መቅዳታቸውን በሚቀጥሉበት ሰዓት ላይ ፒዛውን ሊያደርስ የመጣው ሰው ሞዝሊ እንደሆነ ይመለከታሉ። ይህም የነሱ ቅርብ ጓደኛቸው ነበረ። የነሳም ጎረቤትም የቤዝቦል መምቻውን ይዞ ሞዝሊ ሊጋፈጠው ይወጣል። በድንገትም እየሳቁ የነበሩትን እነሳምን ሞዝሊ ይመለከታቸዋል። ተናዶም ወደ እነሱ ቤት ከመጣ በኋላ prank ኣቸው የሚያስቅ እንዳልሆነም ይናገራል። ምክንያቱም አሁን ለፒዛው የሚከፍለው እሱ ነው። ቢሆንም ሳም ግን ስላሳዘነው ለፒዛው ይከፍላል። በቀጣይ ከዛ ሚስጥራዊ ሰውዬ በድጋሚ ይደወልላቸዋል። ምሽታቸውን በጣም ቆንጆ እንደሚሆንም ነበር የነገራቸው። ከዛ በተጨማሪ ምንም ነገር ቢፈጠር እሱ ሲደውልላቸው መዝጋት እንደሌለባቸው ይነግራቸዋል። ቢሆንም ብሬዲ ግን ወዲያውኑ ይዘጋዋል። ይህንም በመከተል ወንዶቹ ፊልም እያዩ ጊዜያቸውን ማሳለፍ ይጀምራሉ። ልክ በዛን ሰዓት ላይም ያ ያልታወቀ ሰው አራት ጊዜ ያክል ደውሎላቸው ነበረ። ከሰዓት በኋላ ግን በመጨረሻ ስልኩን ያነሱታል። ሰውየውም እየተጃጃለባቸውም ነበር የመሰላቸው። ቢሆንም በድንገት ግን የሁለቱንም ሙሉ ስም ይጠራል። እናም የቤት አድራሻቸው የት እንደሆነም ነበር የነገራቸው። ከዛ በተጨማሪም ጎረቤታቸው ላይ በቅርቡ ያደረጉትን prank ያስታውሳቸዋል። ይሄ በመጨረሻ ሁለቱን የሚያስፈራቸው ነገር ነበረ። እናም የሰውየው ማንነት ማን እንደሆነም ይጠይቁታል። ቢሆንም በቅርቡ ፊት ለፊት ስለሚገናኙ ያኔ ታቁኛላችሁ ይላቸዋል። ለጊዜው ግን ስሙን ሚስተር ሊ ብሎ ይተዋወቃቸዋል። ልክ በዛን ሰዓት ላይ የሆነ ሰው በሩን ያንኳኳል። ወንዶቹም በፍርሃት ሊሞቱ ትንሽ ነበር የቀራቸው። ሚስተር ሊም ይሆናል ብለው በማሰብም የቤዝቦል bat ኡን ይዘው ይወጣሉ። ነገር ግን የመጣችው የሳም ፍቅረኛ የነበረችው ፔተን ነበረች። ፒዛ ለማድረስም ነበር የመጣችው። ያሰበችውም ሁለቱ ሌላ prank ኣቸውን ለማድረግ ፒዛ እንድታመጣ እንዳረጓት ነበረ። ምክንያቱም ሞዝሊ አሞኛል ብሎ text አድርጎላት ስለነበረ እሱን ተክታ ነበር የመጣችው። ቢሆንም ግራ የተጋባው ሳም ግን ፒዛውን እነሱ እንዳላዘዙ ይናገራል። ቢሆንም ፍቅረኛው እዚህ በመምጣቷ ግን ደስተኛ ነው። ትንሽ እንዲያወሩም ወደ ላይኛው ክፍል ሊወስዳት ይወስናል። ሳምም እሷን እዚህ እንድትቆይ ለማድረግም በቻለው አቅም ይሞክራል። ቢሆንም ፔተን ግን በስራ busy ስለሆነች ይህን ማድረግ እንደማትችል ትነግረዋለች። ይህ በእንዲህ እንዳለ የተረገመው ብሬዲ ግን የእነሱ ንግግር እንኳን ሲቀዳ እንደነበር እንገነዘባለን።
ልክ ፔተን ከዛ እንደሄደች ሚስተር ሊ ይደውልላቸዋል። ሳምም አስቸጋሪ የሆነ የፍቅር ግንኙነት ውስጥ እንዳለ እንደሚያውቅም ነበር የነገራቸው። ሳምም ሰውየው እየተጫወተውን ያለውን ጨዋታ ወዲያውኑ ማቆም እንዳለበት ይናገራል። ቢሆንም ሚስተር ሊ ግን በድጋሚ ሲደውልላቸው የሚዘጉ ከሆነ ለሚመጣው ነገር ራሳቸውን እንዲያዘጋጁ ይነግራቸዋል። ቢሆንም ብሬዲ ግን ወዲያውኑ ይዘጋዋል። ከትንሽ ቆይታ በኋላ ብሬዲ በስልኩ መልእክት ይደርሰዋል። የላከለት ሚስተር ሊ ሲሆን ቀጣይ ሲደውልላቸው እንዲመልሱለት ነበር የነገራቸው። በዚህም ሰዓት ላይ ወንዶቹ ይህንን እያደረገ ያለው ጓደኛቸው ሞዝሊ እንደሆነ እንዲጠረጥሩ ያደርጋቸዋል። ምክንያቱም የሁለቱንም አድራሻ የሚያውቀው እሱ ነው፣ ስልክ ቁጥራቸውን፣ እንዲሁም ደግሞ ከዚህ በፊት በጎረቤታቸው ላይ ያደረጉትን prank ም የሚያውቀው እሱ ብቻ ነበረ። ልክ በዛ ሰዓት ላይ ግን ብሬዲ ሁለት ሰዎች ከወንበር ጋር የታሰሩበትን blur የሆነ ፎቶ ይላክለታል። የቤቱ ስልክም እንደዛው ከጠራ በኋላም ሳም ሄዶ ደግሞ ያነሰዋል። ያም ሰው ሞዝሊ እንዳልሆነ ይናገራል። ይህም ማለት ሙሉ ንግግራቸውን ሲሰማ ነበር ማለት ነው። ብሬዲ ከዛ በተጨማሪም ሌላ መልእክት ይደርሰዋል። የተላከለት ፎቶም በሚያስደነግጠው መልኩ ወላጅ እናትና አባቱ ነበሩ። ከወንበሩ ጋር ታስረውም ይገኛሉ። ተናዶ ሚስተር ሊን መሳደብ ይጀምራል። ቢሆንም ሚስተር ሊ ግን ቤተሰቡ በህይወት እንዲኖሩለት የሚፈልግ ከሆነ ስልኩን መዝጋት እንደሌለበት ይናገራል። ነገር ግን ሳም ወዲያውኑ ይዘጋዋል። ወዲያውኑም ለፖሊስ መደወል እንዳለባቸውና ይህንም ወንጀልም ሪፖርት ማድረግ እንዳለባቸው ነበር የተናገረው። ብሬዲም በዚህ ሀሳብ ይስማማል። ከዚያም ሳም 911 ላይ ይደውላል። ነገር ግን በሚያስገርመው መልኩ ስልኩን ያነሳው ራሱ ሚስተር ሊ ነበረ። ግራ በመጋባት ውስጥ ያለው ሳም የብሬዲን ስልክ ደግሞ በመቀየር በዛም ስልክ ይደውላል። ቢሆንም ግን ተመሳሳይ ድምጽ ነበር የሚያወራው። በመደንገጥ ብሬዲ ወደ ጎረቤት ቤት ለመሄድ ያስባል። ቢሆንም ሌላ message ደግሞ ይደርሳቸዋል። ከቤቱ የሚወጡ ከሆነ የብሬዲን ቤተሰብ እንደሚገል ነበር የተናገረው። ከዚያም ሳም የላፕቶፑ webcam እንደበራ ይመለከታል። ይህም ማለት ሚስተር ሊ በዛ እየተመለከታቸው ነው ማለት ነው። ቢሆንም ሌላ ነገር ከማድረጋቸው በፊት ግን ቲቪው አንድ ቪዲዮ ማጫወት ይጀምራል። ሚስተር ሊም በከባዱ ተጎድቶ ወደነበረ ሰው ጋር በመምጣት እየደበደበው እንደሆነ ነበር የሚያሳየው። ይህም ልጅ ከነሱ ጋር prank የሚያደርገው ጓደኛቸው ነበረ። ከዚያም ሚስተር ሊ ላስቲኩን ፊቱ ላይ አጥልቆበትም ታፍኖ እንዲሞት ሲያደርገውም በፍርሃት ሆነው ይመለከታሉ። ከዚያም ሚስተር ሊ ይሄ ለዛሬው ምሽታቸው እንደ ማሟሟቂያ እንደሆነ ይነግራቸዋል። ከሰከንዶች በኋላም የቤቱ መብራት ይጠፋል። ወንዶቹም ከላይኛው ክፍል የሚመጣውን ድምጽ ይሰማሉ። ሳምም እንደዛው የቪዲዮ መልእክት ደረሰው። በዚህም ቪዲዮ ላይ የታገተውን ሞዝሊን ነበር የተመለከተው። ላይኛው ክፍልም የሚገኘው እሱ ይሆናል ብሎ በመገመትም ሳም ወደ ላይኛው ክፍል ሮጦ ይሄዳል። ሚስተር ሊ ደግሞ ለብቻው ብሬዲን ማዋራት ይጀምራል። ብሬዲና ቤተሰቦቹንም ሊለቅለት እንደሚችልና ነገር ግን በምላሹ አንድ ነገር ማድረግ እንዳለበት ለብሬዲ ይነግረዋል። ይህ በእንዲህ እንዳለ ሳም ክፍሉን በሙሉ ይፈልጋል። ነገር ግን ድምጹ ይመጣ የነበረው ከሙዚቃ ማጫወቻው ነበረ። ከዚያም ሮጦም ወደ ታችኛው ክፍል በወረደበት ሰዓት ላይ ግን ሞዝሊን ያገኘዋል። ሞዝሊም ፊቱ በላስቲክ ታፍኖ አንገቱን በገመድ ተጎትቶ ነበረ። ሳምም ፈጥኖ እሱን ለማትረፍ ይሞክራል። ቢሆንም ሞዝሊ ግን ቀድሞውኑ ተጎድቶ ስለነበረ አሰቃቂ የሆነ ሞትን ይሞታል። ሬሳውንም ከሸፈኑት በኋላና ራሳቸውንም ካጸዱ በኋላ ሳም ብሬዲን ከዚህ በፊት ያ ሰው የነገረው ነገር ምን እንደሆነ ይጠይቀዋል። ብሬዲም የነገረኝ የሚኖረውንና የሚሞተውን የሚመርጡበት ጊዜ አሁን እንደሆነ ይነግረዋል። ሳምም ይሄ ማለት ምን ማለት እንደሆነ ግራ ገብቶታል። ብሬዲ ግን ሁለቱም ከዚህ ማምለጥ እንዳለባቸው ይናገራል። ቤተሰቦቹ በዚህ ሊገደሉ እንደሚችሉ ያውቃል። ነገር ግን ከዚህ ሌላ አማራጭ እንደሌላቸው ነው የሚያስበው። ቢሆንም ሳም ግን በቀላሉ ተስፋ ለመቁረጥ አላሰበም። ምናልባት ሌላ መንገድ ሊኖር እንደሚችልም ይናገራል። ልክ በዛን ሰዓት ላይ ቴሌቪዥኑ ፔተንም ስትታገትም ያሳያል። ይህም ልጆቹን የበለጠ ድንጋጤ ውስጥ የሚከታቸው ነበር። በፍርሃት ውስጥ የሚገኘውን ብሬዲም ከቤቱ ለመውጣት ያስባል። ቢሆንም ሳም ግን ያስቆመዋል። በዚህም ምክንያት በሁለቱ መካከል ትግል ይጀመራል። ሳምም ብሬዲን ሲጎትተው ድንገት ጭንቅላቱን እንጨቱ ይመታውና ይወድቃል። ከዚያም ቲቪው የፔተንን ሌላ ቪዲዮ ደግሞ ያሳያል። በዚህም ላይ በከባዱ ተደብድባ ተጎድታለች። በከባድ ሁኔታ ውስጥ የሚገኘው ሳም እሷን ለማድረግ የቻለውን ነገር በሙሉ እንደሚያደርግ ይናገራል። ስለዚህ ሚስተር ሊ አንድ ሀሳብን ያመጣለታል። እሷን የሚለቃት ሳም ብሬዲን የሚገለው ከሆነ እንደሆነ ይነግረዋል። ከዛ በተጨማሪም ሚስጥራዊው ሰው ለብሬዲም ተመሳሳይ ምርጫን ሰጥቶት እንደነበረና ነገር ግን ከቤተሰቦቹ ይልቅ ጓደኛውን ለማትረፍ እንደወሰነ ይናገራል። ይህም ሳምን ከባድ ሁኔታ ውስጥ የሚከተው ነገር ነበረ። ከዚያም ብሬዲንም ለመግደልም ያስባል። ነገር ግን በመጨረሻ ሀሳቡን ይቀይርና ብሬዲም ከቤቱ እንዳይወጣ በሚል እጁን ከእንጨቱ ጋር ያስረዋል። ጓደኛማቾቹም ከዚህ በኋላ ስለሚያደርጉት ነገር በሚጨቃጨቁበት ሰዓት ላይ ድንገት መብራቱ ደግሞ ይጠፋል። በጨለማ ውስጥም አንድ ሰውን እንመለከታለን። ቢሆንም ሳምና ብሬዲ ግን አላዩትም። ከዚያም ቲቪው አንዲት ልጅን ማሳየት ይጀምራል። ይቺ ሴትም ምናልባት የሚስተር ሊ ልጅ ልትሆን ትችላለች። ሳምም ወዲያውኑ እንደተመለከታት ነበር ያስታውሳት። ምክንያቱም በ social media ው ላይ friend request ልካለት ነበረ። የእሱ account ውስጥም ገብቶም ሲመለከትም ሚስተር ሊ ሙሉ ቡድኑን አመቱን ሙሉ ሲሰልላቸው እንደነበረ ይገነዘባል። ሳም ከዛ በተጨማሪም አንድ ቪዲዮንም ያገኛል። የቪዲዮም ርዕስ ፔተን video 3 ይላል። ብሬዲም ቪዲዮን እንዳያጫውተው ይነግረዋል። ቢሆንም ሳም ግን ቪዲዮን ይከፍተዋል። በሚያስደነግጠው መልኩም ቪዲዮ ፔተን እና ብሬዲ ሲተኙ የሚያሳይ ቪዲዮ ነበረ።
ይህም ማለት ይህን ሁላ ጊዜ ከጓደኛው ጋር ስትማግጥበት ነበር ማለት ነው። ከዛ በተጨማሪም ነገሩን የሚያባብሰው ነገር ደግሞ ፔተን በማታውቀው መልኩ ብሬዲ ሁሉንም ነገር በቪዲዮ እየቀዳ የነበረ መሆኑ ነበር። ተናዶም ሳም ጓደኛውን ይመታዋል። ልክ በዛን ሰዓት ላይም የቤቱ መብራት ይመጣል። ከዚያም የብሬዲ ቤተሰቦችን ቪዲዮም ይመጣል። በድንገትም ከነሱ ጀርባ ያለው ሰዓት አሁን ካሉበት ሰዓት 2 ሰዓት ያክል የዘገየ መሆኑን ይመለከታል። ይሄ ምናልባት የተቀዳ ቪዲዮ ይሆናል ብሎ ስለገመተም ሳም ሌሎች ነገሮችን ከማድረጉ በፊት በህይወት ያለችውን ፔተንን ማየት እንደሚፈልግ ይናገራል። ቢሆንም ሚስተር ሊ ግን መጀመሪያ ጓደኛውን እንዲገለውን ይነግረዋል። ለሰከንዶችም ሳም ሊገለው የመጣ ነበር የመሰለው። ነገር ግን ብሬዲ የታሰረበትን ይፈታለታል። ከዚያም ሳም ፔተንና የብሬዲ ቤተሰቦች በህይወት መኖራቸውን የሚያረጋግጥለትን ነገር እስካላሳየው ድረስ ምንም ነገር እንደማያደርግ ይነግረዋል። ልክ በዛን ሰዓት ላይም ሚስተር ሊ prank እንዳረጋቸው ይናገራል። ከዚያም የሞቱትን የብሬዲን ቤተሰቦች ነበር በመጀመሪያ ያሳያቸው። ሲገለጥም ይህ ሰው ገና ለነ ብሬዲ ሲደውል ነበር የገደላቸው። ብሬዲም በተመለከተው ነገር ይደነግጣል። ልክ በዚህን ሰዓት ላይም በድጋሚ መብራቱ ይጠፋል። ተስፋ በመቁረጥ ውስጥ የሚገኘው ብሬዲ ሳም ወደ ውጭ ወጥቶ እርዳታ እንዲያገኝ ይነግረዋል። ቢሆንም ሳም ግን ጓደኛውን ብቻውን ትቶት ከዚህ መሄድ አልፈለገም። ስለዚህም አብሮት እንዲመጣ ይነግረዋል። ቢሆንም ልክ ሳም ከቤቱ እንደወጣ ግን ብሬዲ በሩን ከውስጥ ይቆልፈዋል እና ሚስተር ሊንም ለመጋፈጥ መሄድ ይጀምራል። ይህ ሰውም በቤቱ ውስጥ እንዳለ ሙሉ ለሙሉ እርግጠኛ ነበር። እናም ይህን ቅዠታቸውንም የሚያቆሙበት ጊዜም አሁን እንደሆነም አስበዋል። ውጪ ላይ ሳም ከቤቱ በቅርብ ርቀት ቆሞ የነበረን ነጭ መኪናን ይመለከታል። በቀስታም እሱን ለማጣራትም ወደዛ ማምራት ነበር የጀመረው። ልክ እዛም እንደደረሰም ሚስተር ሊ እነሱን የሚመለከትበትን ላፕቶፕ ያገኛል። ሁሉንም ነገርም ቀድሞ በደንብ የተዘጋጀበት ሰው እንደነበረም ይገነዘባል። እሱን ደስ በሚያሰኘው መልኩ ግን ታስራ የነበረችውንም ፔተን በመኪና ውስጥ ነበር ያገኛት። በሌላ በኩል ብሬዲ በኋላኛው በር ይወጣል። በሚያስደነግጠው መልኩ ግን በዥዋዥዌ መጫወቻው ላይ የሙዝሊን አካል ነበር የተመለከተው። ከዚያም ሚስተር ሊ ልክ እንደ አውሬ ከኋላው ሲመለከተው እናያለን። ሳምም የብሬዲን ጩኸት ይሰማና ወደዛ ይሄዳል። ለፔተን ግን ከዚህ ቦታ እንድትርቅና ለፖሊስ እንድትደውል ነግሯታል። ጨለማ ቢሆንም ነገር ግን እያንዳንዱ ክፍል ውስጥ እየገባ የብሬዲ መኖር ያጣራል። ድንገት በተከፈተውም ዘፈን ደንግጦ ነበረ። ነገር ግን በድንገት ሳም ከጓሮ ይመጣ የነበረውን የፔተንን ድምጽ ነበር የሰማው። ልክ በዛን ሰዓት ላይ ሚስተር ሊ ወደሱ ይመጣል። ሳምም በከባዱ እሱን መምታት ይጀምራል። ከዚያም ይዞት በነበረውን ቢላም እንደዛው ይወገዋል። ነገር ግን በሚያስደነግጠው መልኩ ልክ ማስኩን ባወለቀበት ሰዓት ላይ የወጋው ጓደኛውን እንደነበረ ይገነዘባል። የብሬዲ አፍም ታሽጎ ስለነበረ መናገር አልቻለም። ነገር ግን "Brothers for life" የሚለውን የመጨረሻ ቃሉን ተናግሮ ይሞታል። በዚህ ከባድ ሁኔታ ላይም ሚስተር ሊ ወደ እነሱ ይመጣል። ሳምም ሚስተር ሊ ይህንን የሚያደርገው ለምን እንደሆነ ይጠይቀዋል። ሚስተር ሊም ለቤተሰቡ prank ብለው በደወሉበት ምክንያት ለተፈጠረበት ነገር እየተበቀለ እንደሆነ ይነግረዋል። ከዚያም ቪዲዮ መጀመሪያ ላይ የተመለከትነውን ትዕይንት እንደ ትውስታ ያሳየናል። ያቺ ሴትም ስልኳን ጥላ ከክፍሉ ከወጣች በኋላ ራሷን ለመከላከል ሽጉጧን ይዛ ነበር የወጣችው። ከዚያም ከልጇ ክፍል ውስጥ የወጣ የነበረ የሰውን ጥላ ተመልክታ ወደዛ ትተኩሳለች። ነገር ግን በሚያስደነግጣት መልኩ የተኮሰችው የራሷ ልጅ ላይ ነበረ። ከዚያም ይቺ ሴት ባደረገችው ነገር በመጸጸት ራሷንም አጥፍታም እሷም ልትሞት ችላለች። ሚስተር ሊም የቤተሰቡን ሕይወት የበጠበጠውና ሚስቱንና ልጁን የገደለበት ሳም እንደሆነ በመናገር ሽጉጡን እሱ ላይ ይደቅናል። ሳምም እሱ ላይ እንዳደረገበት መልኩ ተመሳሳይ ጸጸት እንዲሰማው እንደሚፈልግ ይነግረዋል። ከዚያም የተኩስ ድምጽ ይሰማል። ከዚያም ትዕይንቱ ጠዋት ላይ ደግሞ ያሳየናል። በሚያስገርም መልኩም ሳም በህይወት ነበረ። ቢሆንም በአንደኛው እጁ ሽጉጥ ይዟል፣ በሌላኛው ደግሞ ቢላ ይዟል። በቀስታም እየተራመደም ወደ ጓሮ ያመራል። ጓደኞቹ በሙሉም መሬቱ ላይ ወድቀዋል። ይህም ፔተንንም ይጨምራል። በከባዱም በተፈጠረው ነገር መጮህ ይጀምራል። ልክ በዛን ሰዓት ላይም ፖሊሶች ይከቡታል። ወንጀሉን የሰራው እሱ ነው ብለው በመገመትም ያስሩታል። ከዚያም ይሄ ዜናም በቲቪ ላይ ይሰራጫል። ፖሊሶችም የገመቱት ሳም የፍቅረኛውንና የብሬዲን ቪዲዮ ከተመለከተ በኋላ ሁለቱንም እንደገደላቸው ገምተዋል። ልክ እዚህ ጋርም ፊልሙም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።